ቤዛ ዛሬም ቤዛን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሱራፌል እና ቤዛ አዲስ ፎንቃ ጭልጥ ብለው አዲስ ፎንቃ ውስጥ ነው ያሉት ማለት ነው። ሳሚና ዶክተሩ እንግዲህ ቤዛን ያፈቅሯታል ማለት ነው። በፊት ሳሚ ጋር ሁና ነበር ቤዛ ማለት ነው። ቤዛ አሁን ላይ ያለችው ደግሞ ከሱራፌል ጋር ሁና ላይ የቀድሞ ባለቤቷ ጋር ተመልሳ አዲስ ፍቅር ውስጥ ናቸው ማለት ነው። እንግዲህ ሳሚ ደግሞ እህቱን የገጫት እሱ ስለሆነ እንትና ማለት ነው ሱራፌል እሱ አሳክማለሁ ብሎ እሱ የእሷንም ጉዳይ ደግሞ በኩቻ በኩል እንጨርሳለን ብለው ነበር። አይሆንም በማለት እየተጣሉ ይገኛሉ ማለት ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሰላማችሁ ብዙ ትርፍርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት ቤዛን ነው ማለት ነው። ቤዛ እንግዲህ በጣም ከባድ ችግር ውስጥ ነው ያለችው ማለት ነው። ሳሚ በፊት ከሳሚ ጋር ሆና ነበር ማለት ነው። ምክንያቱም ሱራፌል ከቤዛ እንትና ጋር ቲጂ ጋር ሂዶባት እሷም ደግሞ ከሳሚ ጋር አዲስ ፎንቃ ጀምራ ነበር። አሁን ሁሉን ነገር ትተው ሁለቱም እንትናንም ቲጂንም አስወጥተዋት ማለት ነው ከቤት። አሁን ያለችው ሱራፌል ጋር አዲስ ፍቅር ጀምራ ነበር። ይሄ ስህተት ደግሞ ዶክተሩ የሮቤልና የቲጂ ስህተት ነው ማለት ነው። እነሱ ሁለቱ እንግዲህ እያስመሰሉ ሁለታቸው እየተመሳሰሉ መኖር ጀምረዋል፣ ቀጥለዋል ማለት ነው። ቲጂን መተው አለብህ፣ ከቲጂ ጋር ያለህ ግንኙነት ምንድን ነው ብላ ቲጂንም ከዛ ቤት ውስጥ አስወጥታት ነበር ማለት ነው። እንትና ቤዛ ማለት ነው። እንደ ተደፍር ያለው ብላ ተደብድብ ያለው ብላ ገብታ ነበር መልሳ ማለት ነው። እሷ ሳሚ ከዛ ቤት ደግሞ አስወጣቻት ማለት ነው። አሁን ላይ ደግሞ ቤዛ ሰራተኛ ስለምፈልግ ስለዚህ ኩቻ የኛ ሰው ማድረግ አለብን፣ ወደኛ ቤት ማስገባት አለብን ብላ ማለት ነው ትነግረዋለች ለዶክተሩ። ዶክተሩ ደግሞ እንደዚህ አይነት መቼም አይመቸኝም ይላታል። ከዛም ኩቻን ሂዳ ታናግራታለች ቲጂ ማለት ነው። መቼም ቢሆን እኔ ያንቺ ሰው አልሆንም ትላለች ማለት ነው። ምንም ቢሆን እኮ አንቺ አብረን ነበርን፣ እንዴት እንደዚህ ትያለሽ? ስለዚህ እያንዳንዱ ነገር አብረሽ ልቅስ እኛ ጋር ጠቀም ያለ ብር ደግሞ እንሰጥሻለን፣ አነስተኛ ብር እንደስተዛሬው አንሰጥሽም ትላታለች ማለት ነው። ኩቻም ደግሞ በፍጹም ላደርገው አልችልም የራስሽን ጉዳይ ብላ ትላታለች ማለት ነው። በዚህ ሰዓት ላይ እንግዲህ እየተፈጠረ ያለው ነገር ምንድን ነው ውድ ቤተሰቦቼ ማለት ነው? ሳሚም እህቱን ከዶክተሮቹ እንግዲህ ታክማ ቀዶ ጥገና ካረገች በኋላ ወደ ቤቷ ተመልሳ ነበር ማለት ነው። ወደ ቤቷ ከተመለሰች በኋላ ግን መንገድ ላይ አሳገታት እህቱን ማለት ሳሚ ራሱ በራሱ ማለት ነው እህቱን። ምክንያቱም ያሳበበው በማን ነው? በእንትና ነው ማለት ነው። ውድ ቤተሰቦቼ በዚች በሱራፌል ነበረ። ከዛ ፎቶውን አሳያት ማለት ነው። ፎቶ ይሄ የተቀናበረ እንጂ የኔ አይደለም ቤዛ እመኘኝ፣ እኔና አንቺን የሚያለያየን ብዙ ነገር አለ። እኔና አንቺን ለማለያየት ብለው ነው እንደዚህ እያደረጉ ያሉት እንጂ ወይም እንትን ብለው አይደለም ትለዋለች ማለት ነው ይላታል ማለት ነው ለቤዛ። ቤዛ እንግዲህ እኛም ማንን ልመን ቆይ ማኔ ስንቶቻችሁ ማመን አለብኝ እያለች ነበር ማለት ነው። አሁን ላይ ግን አምና ፎቶውን ይሄ የተቀናበረ ፎቶ ነው፣ ከፈለግሽ የእነሱ ፎቶ ካለሽ አምጭና እኔም ደግሞ ላሳይና ያኔ ታምንኛለሽ ቤዝዬ እያለ እየነገራት ነበር ማለት ነው። ሱራፌል እንግዲህ ወደ ቀድሞ ሚስቱ ተመልሶ ቲችን ከአይንሽን ላፈር እኔ አልፈልግሽም አትረብሺ ብሏት ነበር ማለት ነው። እሱ ግን እየተከተለ ሁል ጊዜ እንትን እያላት ነበር ውድ ቤተሰቦቼ ማለት ነው። በዚህ የተነሳ እንግዲህ ሱራፌል በጣም እንትናን ይወዳታል ማለት ነው ቤዛን የቀድሞ ሚስቱም ስለነበረች ከዚህ በኋላ እኔና አንቺን መውጣት አለብን፣ ከሀገር ወጥተን መሄድ አለብን ይላታል ማለት ነው። ቲጂ ደግሞ እዛ ቤት ውስጥ እንግዲህ ያደረገችው ምንድን ነው? ካሜራ ከደብቃ ነበር ማለት ነው። ካሜራ ደብቃ እንግዲህ ምንድነው ያደረገችው? እነሱ የሚያወሩትን እንዲሰማ መስማት ትችላለህ ብላ ትለዋለች ለዶክተሩ ማለት ነው። ይህን ዶክተሩ አንድ መረጃ መጣሁልህ፣ በቃ ይሄ ምንድን ነው? ከዛ መጨረሻ ዝውር ትልና ቲጂ እኔ አንተን እንደዚህ ማግዝህ ለዚህ ብቻ መስሎ ነው ወይ ወይም የምጠጋህ ትለዋለች። እና ምን ፈልገሽ ነው ይላታል ዶክተሩ ማለት ነው። አንድ class ቤት እነሱ አስወጥተውኛል፣ አንተ አንድ class ቤት ትሰጠኛለህ ወይም ደግሞ እኔ ከአንተ ፍቅር ይዞኛል ትለዋለች ማለት ነው። ዶክተሩም ደግሞ በፍጹም እንዲህ በእውንሽም በህልምሽም እንዳታስቢ ብሎ ይቆጣታል ማለት ነው። እሷም ደግሞ ምን ማለት ነው እንዲህ ማትበለኝ፣ ምንም ቢሆን እኮ እኔ እንትንህ ነኝ እያለችው ማለት ነው። ባልደረባ ነኝ፣ ከሰለዚህ ምን እየሆንክ ነው ብላ ትለዋለች ማለት ነው። እሱም ከዚህ በኋላ የምታስቢልኝ እናንተን የምትሄድልኝ ከሆነ አጨቅጭቂኝ፣ የራስሽ ጉዳይ ይላታል ዶክተሩ ማለት ነው። ዶክተሩ እንግዲህ ቲጂን በዚህ ምንድነው ቲጂ ብር ትፈልጋለች፣ ብዙ ብር ጠቀም ያለ ብር ነው የሚሰጣት ማለት ነው። እሱ የሚፈልገው ሱራፌልን መግደል ነው። ቲጂ ደግሞ ሱራፌልን ታፈቅረዋለች፣ ከቤዛ ነጥቃ መቀማት ትፈልጋለች ማለት ነው። ቤዛ ደግሞ አትፈልግም ማለት ነው። ምክንያቱም ቤዛውን ከሱራፌል ጋር ሆናለች፣ ሁሉንም ሰው አላምንም ብላ ሂዳ ተደባርባ ተመልሳለች ማለት ነው። ደብድባ የመለሰችው ደግሞ ማንን ነው? ሳሚን። እንግዲህ ራስ ብዙ ነገሮችን እህትህንም የደበቃት አንተ ስለሆንክ የራስ ጉዳይ ብላ በጥፊ ደርግም አርገው ትመለሳለች ማለት ነው። ይህን እያደረገ ያለው ማን ነው? ራሱን ትላ ነው ማለት ነው። ውድ ቤተሰቦቼ በጣም ከባድ ችግር ውስጥ አለ ማለት ነው። ይሄ ችግር እንግዲህ ሳሚ የሚያውቀው ነገር አለ ማለት ነው። በጣም ትልቅ ችግር ስለተፈጠረ እነሱም ደግሞ ትተው ወደ ቤታቸው ተመልሰው መጥተው ማለት ነው። ሱራፌልን ይቅርታ የኔ ፍቅር እያለ ትለምነዋለች ማለት ነው። እንትና ቲጂ እቺ ቤዛ ማለት ነው። ቤዛ እንግዲህ በጣም ስለሚወዳትና ስለሚያፈቅራት ሱራፌል ይጀሽ መጥፋት አለብኝ፣ ሁሉም ነገር ይቅርብን ይላታል ማለት ነው። የማማየን ጉዳይ በኩቻ በኩል የሳሚት ማለት ነው በኩቻ በኩል እንጨርሰዋለን እያላት ነበር። እሷ ግን በፍጹም ሊሆን አይችልም እያለች ነበር። ቤዛ እንግዲህ ብዙ ስህተት በፊት ላይ በንዴት አድርጋ ነበረ በሱራፌል ላይ። ሱራፌል እንግዲህ ያው ቤዛ ሳትሆን ሱራፌል ነው ማለት ነው እሷን ሊገላት የሞከረው ማለት ነው። አሁን ላይ ግን ተናዳ ስለነበረ ሁሉም ነገር አብቅቷል ማለት ነው። ወደ እሷ መግባት አለብሽ ተብላ ቤዛ ከቀድሞ ባሏ ጋር ትገኛለች ማለት ነው። ይሄ እየሆነ ያለው ግን ይቺ ቲጂና የዶክተሩ ሴራ በጣም ከባድ ሴራ ውስጥ ነው ያሉት ማለት ነው። እነሱ የሚያሴሩት በጣም ከባድ ችግር ነው ማለት ነው። ይሄ ነገር ደግሞ መፍታት የሚችለው ሱራፌል እኔ አይደለሁም ተዶክተሩም ጋር ሂዶ ሮቤል ጋር ተጠልቷል ማለት ነው። ይሄ ሁሉ የዛች የዶክተርና የዶክተሩ ሴራና የቲጂ ሴራ ነው ይላታል ማለት ነው። ቤዚም ደግሞ አምንሽ ተቀበይ ማለት ነው። Like፣ share፣ subscribe አድርጎ በሌላ ቪዲዮ እስከምንገናኝ።